ሰላም ሰላም፣ አማን ኤሌክትሮኒክሶች ነን። ዛሬ ስለ ላፕቶፖች review ልናደርግ መጥተናል። ከጂሚ ጋር አብረን ያለነው።
ዛሬ አንዳንድ ላፕቶፖችን review እናደርጋለን። በ customer ኦቻቸውም ሆነ ደግሞ በእነሱ የሚነሱ ጥያቄዎችን አብረን እናያለን። በነገራችን ላይ ላፕቶፕ ለብዙ ሰዎች basic need ኣቸው ነው እና ስለ ላፕቶፕ በዚህ ልክ review አይደረግም። ብዙ ጊዜ ከገዢውም ከ customer ም አንጻር ከሻጩም አንጻር ብዙ ነገሮች ይገጥሙናል እና ዛሬ እንግዲህ አማን ማለት በብዙ በ creative ቪዲዮቹ፣ በ creative promotion ቪዲዮቹ የምናውቀው የሚገርም የላፕቶፕ የ PC ዎች review የሚያደርግ ወንድማችን ነው እና አማን፣ ዛሬ ምን review ልናደርግ ነው የመጣነው?
ዛሬ እንግዳ ላፕቶፖች ተቆጥረው አያልቁም። ብዙ አይነት ሞዴሎች አሉ። ከእነሱም ውስጥ በዋናነት የሚጠበቀው እና በዋናነት የሚታወቀው HP ላፕቶፕ ስለሆነ በ HP መጥተናል። ከኛ ጋር ቆዩ፣ ተከታተሉ።
ያ እንግዲህ ዛሬ HP ነው review የምናደርገው እና ልታደርግ የመጣኸውን ትንሽ ስለ ላፕቶፑ የሆነ ገለጻ አድርግልንና ለተመልካቾቻችን በደንብ በሚገባቸው መልኩ አድርገን እኔም እንግዲህ መጠየቅ ያለብኝን እንደ ገዢ ሆኜ እንደ customer ሆኜ ከአንተ አንዳንድ ነገሮችን ጠይቃለሁ። ማወቅ አለብን ብለህ የምታስበውን ነገር ትነግረናለህ ማለት ነው።
በዋናነት አንድ ላፕቶፕ ማወቅ ያለብን ነገር ሰው በዋናነት ላፕቶፕ ሲገዛ ለምን purpose ነው የሚገዛው የሚለው ነገር ማወቅ አለበት። አንድ ሰው ዝም ብሎ ላፕቶፕ ስላሰኘው ላፕቶፕ አስፈልጎኛል መግዛት አለብኝ ብሎ ያለ ምክንያት ዝም ብሎ ሊገዛ አይችልም። ስለዚህ አንድ ላፕቶፕ ስትገዛ ለምን purpose ነው የምትገዛበት ምክንያት ያስፈልግሃል። ከሱም አልፎ ደግሞ የምትገዛው ስራው የሚወስነው ላፕቶፕ መሆን አለበት። አሁን ለምሳሌ researching፣ video editing፣ AutoCAD እነዚህ እነዚህ purpose ኦች ስላሉ ግራፊክስ ዲዛይን ስላሉ ለነዚህ ለነዚህ purpose ኦች የሚሆኑ ላፕቶፖች ዝም ብሎ ላፕቶፕ ስለሆነ ሳይሆን አይነት አለው።
Graphic design ምናምን ነገር ማለት ነው።
አንዳንዴ በ performance ደረጃ ይለያያሉ። በ core ኣቸው በ generation ኣቸው ስለሚለያይ።
አዎ፣ እንደውም ቆይ፣ እንደውም ወደ እሱ እንመጣለን እና እንደውም ብዙ ጊዜ ምናምን ምን ልብላለሁ መሰለ፣ ሰው ከሚፈልገው purpose በተለየ ላፕቶፕ ይገዛና ሲጨነቅበት አንዳንዴ በቃ ግራፊክሱ አስቸገረኝ፣ Photoshop stuck ያደርግብኛል ምናምን፣ ብዙ ጊዜ ከ video editor ኦች እና ከፎቶ editor ኦች በአጠቃላይ ከ graphic designer ኦች ጋር ብዙ የመገናኘት እድሎች አሉኝ እና እነሱ ብዙ ጊዜ complain ሲያቀርቡ ላፕቶፖቻችን በቃ performance ኣቸው ወረደብን፣ እንደውም more እኔ አሁን እኔም ብጠይቀኝ ባትሪ ወረደብኝ ምናምን ነው ልል የምችለው፣ ብዙ እውቀቱ የለኝም። እና አሁን ከላፕቶፕ ከመግዛታቸው በፊት አንተ እያልከን ያለው እንግዲህ ከመግዛታቸው በፊት ለምን purpose ነው የሚገዙት፣ ለምንድነው የሚጠቅመው? በትንሹ ለማየት ሞክሬ ነበረ፣ ኦንላይንም ላይ ምናምን ዩቲዩብም ላይ ለማየት ሞክሬ ነበረ እና ብዙ ጊዜ ብዙ ላፕቶፖች በ purpose ነው የሚመረቱት፣ ለ graphic design፣ ለ AutoCAD ምናምን በቃ የተለያዩ purpose ኦች ናቸው እና እስቲ እነሱን የሆነ በጥቂቱ በተንተና አድርገህ።
ጥሩ ጥያቄ ነው። ለምሳሌ ካነሳሃቸው ውስጥ አንደኛው video editing edit የሚያደርጉ ሰዎች ብዙ ጊዜ ይጨናነቅብናል እያሉኝ ነበረ ብለሃል። ከእነሱ አንጻር ስንነሳ ምንድን ነው፣ video editing በዋናነት performance ኡ ከፍ ያለ ላፕቶፕ መሆን አለበት። ለምሳሌ generation ኑ በትንሹ 8 እና ከዛ በላይ መሆን አለበት። በዋና generation ያው የተመረተበት ዓመተ ምህረት ነው።
ዓመተ ምህረቱ matter ያደርጋል።
በጣም matter ያደርጋል። ምክንያቱም ለምሳሌ ስምንተኛ generation ከዛ በላይ ሲሆን performance ኡ ከፍ ይላል። Which means speed ኡ ይቀንሳል፣ logical processor ኡ ግን በጣም ከፍ ይላል። አሁን ለምሳሌ ሰባተኛ generation እና ስምንተኛ generation የአንድ ዓመት ለውጥ ነው ያላቸው፣ ግን በጣም ብዙ difference አላቸው ወደ ውስጡ ከገባን ማለት። ለምሳሌ ሰባተኛ generation speed ኡ አይተህ ከሆነ ብዙ ጊዜ ስትገዛ በትንሹ ሁለት ነጥብ ቤት ይገባሉ speed ኣቸው ወይም gigahertz ኣቸው። ግን ወደ logical processor ስትመጣ አብዛኛው ጊዜ አራት logical processor ነው የሚኖር። አራት logical processor አለው ማለት አንድ ላፕቶፕ ፍጥነቱ አሪፍ ሆኖ እያለ ግን በአንዴ ሁለት ሶስት አይነት ስራ ሊሰራልህ አይችልም። በአንዴ አራት አይነት ስራ ሊሰራልህ አይችልም። እንደዚህ አይነት ስራዎችን የምትፈልግ ከሆነ ለእንደዚህ አይነት ስራዎች purpose የሚያውለው ስምንተኛ generation እና ከዛ በላይ መሆን አለበት። ለምሳሌ ስምንተኛ generation ሲሆን logical processor ኡ 8 ስለሚሆን ወይም ከዛ በላይ ስለሚሆኑ run ያደርግልሃል። ለምሳሌ በአንድ በኩል ሙዚቃ ትሰማለህ፣ በአንድ በኩል ቪዲዮ edit ታደርጋለህ፣ በአንድ በኩል ፎቶ እያየ የፈለግከው ነገር ስትሰራ busy አይሆንብህም። በጣም run ያደርግልሃል። እነዚህ እነዚህ ነገሮች ምንድን ነው Generation በጣም አስተዋጽኦ አለው። ከዛ አልፎ ደግሞ ግራፊክስ በዋናነት በጣም ወሳኝ ነው። አሁን ለምሳሌ researching AutoCAD ከሆነ ምናልባት ግራፊክስ ላያስፈልገው ይችላል። Generation ኑ ከፍ ያለ ሆኖ ግራፊክስ ላያስፈልገው ይችላል። ግን generation ኑ ከፍ ያለም ሆኖ ግራፊክስ ያላቸው ላፕቶፖች ለምን ለ video editing፣ ለ designing፣ ለእነዚህ እነዚህ purpose ኦች ይሆናሉ። ግራፊክስ ከሌለው run አያደርግልህም። አንድ ለፈለግከው purpose ልጠቀምበት ብትል ላፕቶፑ ስለወደድከው፣ መልኩ ስለወደድከው፣ size ኡ ስለወደድከው፣ ከቅጥነቱ አንጻር እንደዛ ስለመረጥከው ብቻ ይሰራልኛል ማለት አትችልም።
Okay፣ አሁን እንግዲህ ከሰጠኝ information ተነስቼ የላፕቶፕ ተጠቃሚዎች ወይም ገዢዎችን በሶስት ቦታ ከፍዬ ለማየት እገደዳለሁ። አንደኛ ላፕቶፕ የግድ ቤታቸው ውስጥ መኖር ስላለ ብቻ የሚገዙ አይነት ሰዎች እንዳሉ አስባለሁ። ሁለተኛ ለሚሰሩት ለ day to day ስራቸው በቃ normal ቀለል ያሉ ለማንበብ ሊሆን ይችላል፣ ለትምህርት ሊሆን ይችላል፣ ለስራ የሆነ ነገር ለማድረግ ብቻ ወይ ቪዲዮ ለማየት የሚጠቀሙ ሰዎች አሉ። ሶስተኛዎቹ ደግሞ on purpose የሚገዙ graphic designer ኦች ከሆኑ ለ graphic design በቃ ይሄ አሉ አደለ፣ ህንፃም ዲዛይን የሚያደርጉ አርክቴክቶች ምናምን አሉ። ልክ እንደዚህ አይነቶቹም አሉ። ላሉበት position ደግሞ የሚገዙ ለዛው ለስራው የሚመጥን አይነት PC የሚፈልጉ እና አሁን ዝም ብሎ ለሚገዙት ምን አይነት ላፕቶፕ recommend ታደርጋለህ? ቀለል ላሉ ስራዎች ላፕቶፕ የሚገዙትም ምን አይነት ላፕቶፕ recommend ታደርጋለህ? On purpose ደግሞ ለ graphics፣ ለ design፣ ለ AutoCAD ለምናምን የሚፈልጉትን ለ video editing ለነ DaVinci፣ ለነ Adobe Premiere ምናምን ነገር፣ ለነ Photoshop ደግሞ የሚፈልጉት ምን አይነት ላፕቶፕ መግዛት እንዳለባቸው እሱን አጠር አድርገህ።
በጣም ጥሩ ጥያቄ ነው የጠየቀኝ። አሁን ለእነዚህ purpose ኦች ምንድን ነው፣ አንደኛ brand አይመርጥም። አሁን አንተ ላልከው purpose ምክንያቱም brand አይመርጥም ስል በአሁን time Toshiba ላፕቶፕ ቀርቷል። ምክንያቱም company ማምረት ስላቆመ Toshiba አይመከርም። አይደለም።
እሱ አቁመዋል ሙሉ በሙሉ ማለት ነው።
እሱ አቁሟል፣ company ው አቁሟል። Toshiba አቆመ ማለት ሙሉ በሙሉ Toshiba ምርት ጠፍቷል ማለት አይደለም። ገበያው ላይ አለ፣ ዋጋው ይቀንሳል። እነዚህ እነዚህ ነገሮች ለምን ያስፈልጋሉ ካልከኝ አሁን ለምሳሌ Toshiba ለ researching፣ normal Word፣ Excel እነሱ እነሱ ለመስራት አሪፍ ናቸው። ግን hard disk ስለሆኑ እና generation ኣቸው ትንሽ የቆዩ ስለሆኑ ፍጥነት አይኖራቸውም። ከዋጋ አንጻር ግን አሪፍ ናቸው። ትንሽ brand ኣቸው used ነገር ሊሆኑ ይችላሉ። አንደኛ በዋናነት የማይፈለግበት ምክንያት accessory አታገኝላቸውም። አሁን እነዚህ ላፕቶፖች ለምሳሌ ምርት ስላቆመ ባትሪ ልፈልግ ብትል ባትሪ አታገኝላቸውም።
ምርት ስላቆመ Backup አታገኝም ማለት ነው።
እንደ ልብ አታገኝላቸውም። እንዲሁም ደግሞ body ለምሳሌ screen ቢሰበርብህ እነሱ እነሱ ላታገኝ ትችላለህ። በአሁን time በጣም ወሳኝና አስፈላጊ የሚባሉ ላፕቶፖች HP brand አሪፍ ነው በዋናነት፣ Dell ላፕቶፕ እንዲሁም Lenovo ላፕቶፕ እና Acer የምንለው ላፕቶፖች አሉ። እነዚህ ላፕቶፖች በጣም ተፈላጊ ናቸው። Performance ኣቸው አሪፍ ይሁን፣ ይዞታቸው አሪፍ ይሁን፣ የቅርብ ሞዴል ይሁኑ run ያደርግልሃል። Run ያደርግልሃል ስል ለፈለግከው purpose አይደለም። አሁን ሶስት አይነት ጥያቄዎች ጠይቀኸኛል። ለምሳሌ normally ለ Word፣ ለ Excel፣ ለ research የሚፈልጉ ሰዎች generation ኑ 4 እና ከዛ በላይ እስከ ስምንተኛ generation ባለው ቢገዙ በጣም ይመረጣል። ምክንያቱም በደንብ ያሰራቸዋል። Storage ኡ ግን አሁን በአሁን ሰዓት ብዙ የትም ገበያ ጠይቀህ ከሆነ hard disk እየቀረ ነው። ምክንያቱም fail እያደረጉ ስለሚቸገሩ hard disk እየቀየር እየጠፋ እየመጣ ነው። SSD ዎች የሚባሉ መጥተዋል። አሁን solid state drive በጣም fast ናቸው። Fail የማድረግ እድላቸው አነስተኛ ነው። እነዚህ SSD ያላቸው ላፕቶፖች በአሁኑ ሰዓት generation ኣቸው 4 እና ከዛ በላይ SSD ያላቸው ላፕቶፖች እየመጡ ነው። አሁን አንተ ላልከው purpose ለ researching እንዲሁም ለ Word፣ ለ Excel ለእነዚህ ነገሮች እስከ ሰባተኛ generation ባለው ይሆናል። Generation ኑ ነው እያልኩ ያለው። Core ኡ ደግሞ Core i3 ም Core i5 ም ይመረጣል። አሪፍ ናቸው። አንድ ላፕቶፕ ስትገዛ ዝም ብለህ generation ብቻ ማየት የለብህም። Core ኡ ምንድን ነው ወሳኝ የሚባለው? ለምሳሌ core ማየት አለብህ።
Core ምንድን ነው?
Core ማለት ፍጥነት ነው። ለምሳሌ አንድ ላፕቶፕ SSD ኖሮት Core i3 ከሆነ ከ Core i3 ከ Core i7 ሆኖ hard disk ካለው ላፕቶፕ ይሻላል። ምክንያቱም SSD መሆኑ አሪፍ ነው፣ ግን Core i3 ደግሞ hard disk ሆኖ Core i3 ከሆነ በጣም slow ነው የሚሆንብህ። Core ኡ ደግሞ በጨመረ ቁጥር ፍጥነቱ እየጨመረልህ ይመጣል ማለት ነው። Core i3 የሚባል አለ፣ Core i5፣ Core i7፣ Core i9 ደርሷል አሁን።
Core i9 ም አሉ። ከአሁን በኋላ የሚመጡ ምርቶች ያው የተሻለ እያደረጓቸው ስለሚመጡ ሌላ የምንጠብቃቸው ይኖራሉ። እና እስከ Core i9፣ አብዛኛው ጊዜ Core i9 የምናገኘው በ gaming ላፕቶፖች ናቸው። አሁን አንተ ላልከው purpose ከ Core i3 እስከ Core i5 እስከ Core i7 አሪፍ ነው፣ ይመረጣል።
Normal ለጥቅም
ለ researching ላልካቸው purpose ኦች ይሆናሉ። ግን መካከለኛ ስራ የምንለው ለምሳሌ AutoCAD፣ video edit ለማድረግ እነዚህ አሁን ግራፊክስ ላይኖራቸው ይችላል። ግራፊክስ ባይኖረውም ለ AutoCAD፣ ለ designing፣ ለ video editing፣ ለእነዚህ purpose ኦች ግራፊክስ ባይኖረውም performance ኡ ከፍ ማለት አለበት። ለምሳሌ generation ኑ 8 እና ከዛ በላይ መሆን አለበት። ስምንተኛ generation ሲሆን ቅድም እንደነገርኩ logical ኡ ከፍ ይላል። ስለዚህ አዎ እነሱ ከፍ ይላል። ከዛ አልፎ ደግሞ logical ኡ ከፍ ስላለ ብቻ አይደለም፣ core ኡ ከፍ ማለት አለበት። Generation ኑ እንደነገርኩ፣ እንዲሁም ደግሞ storage እና RAM ኡ ለምሳሌ 8 GB፣ 16 GB እየሆነ የሚመጣበት time አለ። Storage ኡ ደግሞ 256 GB SSD፣ 512 GB፣ 1 terabyte እያሉ ይመጣሉ። ግን የዋጋ አቅምህ ደግሞ ይወስነዋል በዋናነት። ለምሳሌ ደህና ዋጋ ካለ generation ኑ 8 እና ከዛ በላይ ሆኖ ግራፊክስ ያለው ብትገዛ የተመረጠ ነው፣ የተሻለ ነው። ምክንያቱም በአሪፍ ዋጋ ግራፊክስ ያለው ላፕቶፕ ልታገኝ ትችላለህ። ግን ከአቅምህ አንጻር ደግሞ ግራፊክስ ባይኖረው performance ኡ አሪፍ የሆነ ላፕቶፕ ታገኛለህ። ስለዚህ ለነዚህ ለነዚህ purpose ያውላል። በጣም ከፍ የሚል ስራ እሰራበታለሁ፣ በጣም high የሆነ ስራ ነው የምሰራበት ምትል ከሆነ ለምሳሌ ቤቶች ይሄ ዲዛይን የሚያደርጉ ለነሱ፣ ለ architecture ኦች ለነሱ ከሆነ ግዴታ gaming እና ግራፊክስ ያለው ግዴታ መሆን ግራፊክስ ያለው መሆን አለ።
ግዴታ ነው።
ግራፊክስ የሌለ ሆኖ generation ኑ የዘንድሮ ምርት ቢሆን እንኳን ብትል አያሰራህም። ምክንያቱም ግራፊክስ ወሳኝ ነው። ግራፊክስም ሲባል ደግሞ አንዳንዴ ለምሳሌ RTX፣ GTX የምንላቸው አሉ። አሁን እሱ በቀጣይ ቪዲዮ እንሰራበታለን፣ እንመጣበታለን። Nvidia፣ Radeon graphics የሚባሉ አሉ። በጣም ልዩነት አላቸው። ግን ወሳኝ ነገር ምንድን ነው? በዋናነት ግራፊክስ መኖር እንዳለበት ላረጋግጥልህ እወዳለሁ።
በነገራችን ላይ በዚህ አጋጣሚ review እንዲደረግላችሁ የምትፈልጉትን ላፕቶፕ comment ላይ እየጻፋችሁ፣ በዚሁ አጋጣሚ ደግሞ ቪዲዮ like ያላረጋችሁ ሰዎች ቪዲዮ like አድርጉ፣ subscribe ያላረጋችሁ ሰዎች subscribe አድርጉ። ቴሌግራም ቻናላችንን እናስቀምጥላችኋለን፣ እንዲሁም ደግሞ የቲክቶክም account ኣችንን እናስቀምጥላችኋለን። እየገባችሁ follow እያደረጋችሁ መከታተል ትችላላችሁ። ምርጥ PC ከፈለጋችሁ አማን ኤሌክትሮኒክስ። የምትለው ነገር ካለ በልና ጨርስ።
እናመሰግናለን። ያው እሱም እንዳላችሁ subscribe፣ follow ማድረጋችሁ አይረሳን። ቸር ሰንብቱ።